ጥድፍ ጥድፍ እያሉ በሚርመሰመሱት የቱክቱክ ወይም በእኛ ሀገር አጠራር ባጃጅ ተሽከርካሪዎቿ፣ አየሩን በሚያውደው ግሩም የጎዳና ምግብ መዓዛ ሕይወት የተሞሉና አስደናቂ የመንገድ ዳርና ተንሳፋፊ የባህር ገበያዎቿ የዓለማችን እጅግ ተወዳጅ ከተማ አድርጓታል። ከቅርብ ዓመታት ወዲህ ደግሞ እያደገ በመጣውና በየዓመቱ ከ5 ሚሊዮን የሴክስ ቱሪስቶችን በሚስበው የሴክስ ቱሪዝምም ስሟ ይነሳል። በዛሬው አምስተኛው የውብ ከተሞች episode ኣችን ወደ ታይላንድ በማቅናት ዋና ከተማዋ ባንኮክን እንቃኛለን። ለቻናላችን አዲስ ከሆኑ ለበለጠ የከተሞችና የሀገሮች ቪዲዮዎች subscribe ማድረጉን አይርሱ። ፕሮግራማችንን ከወደዱት ደግሞ like በማድረግ አስተያየትዎን ይስጡን። ባንኮክ በማዕከላዊ ታይላንድ በቻኦ ፍራያ ወንዝ ደልታ የምትገኝ የሀገሪቱ መናገሻና ትልቋ ከተማ ነች። ከተማይቱ ከ11 ሚሊዮን በላይ ነዋሪ ያላት ሲሆን ዘመናዊ ስነ ህንፃን ከባህላዊና ጥንታዊ ቅርሶችን፣ የከተማ ግርግርን ከተፈጥሮና መንፈሳዊ እርጋታን አንድ ላይ ጠብቃ የያዘች ውብ ከተማ ነች። ሀገሪቱ በዓለም ካሉት ከፍተኛ የቱሪስት መዳረሻዎች አንዷ ስትሆን ባለፈው 2023 ብቻ ከ28 ሚሊዮን በላይ ቱሪስቶች ታይላንድን ጎብኝተዋል። ባንኮክም እንደ ሀገሪቱ ዋና ከተማ የዚህ ትልቅ የቱሪስት ቁጥርና ግርግር ቀዳሚ መዳረሻ ሆናለች። ባንኮክ በዓለም ላይ ረጅሙ የቦታ ስም ያላት ከተማ ነች። ዓለም የታይላንድ ዋና ከተማን ባንኮክ በሚለው አጭር ስም ነው የሚያውቃት። ነገር ግን ታይላንዶች ከተማቸውን ክሩንግ ቴፕ ወይም የመላእክት ከተማ ይሏታል። የባንኮክ ሙሉ ስም ደግሞ 169 ፊደላት ያሉት ሲሆን በ Guinness Book of Records ውስጥ ረዥሙ የአንድ ቦታ ስም ተብሎ ተመዝግቧል። ተቀራራቢ ትርጓሜው ደግሞ የመላእክት ከተማ፣ ታላቅ የማትሞት ከተማ፣ የዘጠኝ ዕንቁዎች ድንቅ ከተማ፣ የንጉሱ መቀመጫ፣ የንጉሳዊ ቤተ መንግስት ከተማ፣ የአማልክት ቤት፣ በቪሽቫካርማን ኢንድራ ትዕዛዝ የቆመች ማለት ነው። ባንኮክ የዓለማችን ሞቃታማ ከተማ ተብላ ትጠራለች። ምንም እንኳን የበጋው ሙቀት ሙሉ በሙሉ ሊቋቋሙት የማይችሉት ባይሆንም ባንኮክ ዓመቱን ሙሉ ከፍተኛ ሙቀት አላት። እንደ የዓለም የሜቴዎሮሎጂ ድርጅት መረጃ በአማካይ የሙቀት ልኬት የዓለማችን ሞቃታማ ከተማ ነች። የሙቀት መጠኑ እስከ 36 ዲግሪ ሴንቲግሬድ ከፍ ሊል ይችላል። ዓመታዊ አማካይ የሙቀት መጠን ደግሞ 28 ዲግሪ ሴንቲግሬድ ነው። ባንኮክን ለመጎብኘት ተመራጮቹ የጉዞ ወራት በህዳርና በየካቲት ወራት መካከል ሲሆኑ ይህ ወቅትም በባንኮክ ከፍተኛው የቱሪስት ወቅት ነው። ዋት ፍራ ካው። በእንግሊዝኛ በተለምዶ የኢመራልድ ቡድሃ ቤተ መቅደስ በመባል የሚታወቀው ዋት ፍራ ካው በታይላንድ ውስጥ በጣም የተቀደሰው የቡድሂስት ቤተ መቅደስ ተደርጎ ይቆጠራል። በስነ ህንፃ ዲዛይኑ እጅግ አስደናቂ የሆነው የዋት ፍራ ካው ቤተ መቅደስ የታይላንድ የቡድሂዝምና የንጉሳዊ ስርዓት መንፈሳዊ እምብርት ነው። የኤምራልድ ቡድሃ ደግሞ የአገሪቱ እጅግ ቅዱስ ምልክት ነው። ቻቱቻክ ገበያ። ታይላንድ በደማቅ ገበያዎቿ ትታወቃለች። በካምፋንግ ፌት መንገድ ላይ የሚገኘው ቻቱቻክ በ27 ክፍሎች የተከፋፈሉት 15,000 የሚገራርሙ ድንኳኖች ያሉት የዓለም ትልቁና ደማቁ ገበያ ነው። ሁሉም አይነት ዕቃዎች እና ሸቀጦች እዚህ ይገኛሉ። በቀን ከ200 እስከ 300 ሺህ ገዢዎችን የሚያስተናግድ በመሆኑም እዛ ከገቡ ከወዳጆቾ በቀላሉ ሊጠፋፉ ይችላሉ። ዋት አሩን። የንጋት ቤተ መቅደስ በመባል የሚታወቀው ዋት አሩን በአስደናቂው architecture እና በቻኦ ፍራያ ወንዝ panoramic እይታዎቹ የሚታወቅ የከተማው ታዋቂ ምልክት ነው። የፀሐይ መውጣት ወይም መጥለቅን በተዋቡ ሃይማኖታዊ ቅርጾች መሃል በተሰሩ ደረጃዎች ሽቅብ በመውጣት ማየት ይቻላል። ተንሳፋፊ ገበያዎች። የምስራቋ ቬነስ በሚል የምትታወቀው ባንኮክ በደርዘን የሚቆጠሩ ካናሎች ባለቤት ናት። በሚያማምሩት የታይላንድ ባህላዊ ተንሳፋፊ ገበያዎች ሻጮች በእንጨት ጀልባዎች ላይ ትኩስ ምርቶችን፣ የዕደ ጥበብ ሥራዎችንና የበሰሉ ጣፋጭ ምግቦችን ይሸጣሉ። ቱሪስቶች የተጨናነቁት የዳምኖን ሳድዋክ ወይም አምፋዋ የውሃ መስመሮችን በማሰስ በደማቅ ኅብረ ቀለሞች ታጅበው የአካባቢው ተወዳጅ ምግቦችን ማጣጣም ይችላሉ።
เป็นห่
ካኦሳን ጎዳና። የካኦሳን ጎዳና በተመጣጣኝ ማረፊያ ቤቶች፣ በጎዳና ላይ ሻጮችና በደማቅ ክለቦችና ቡና ቤቶች የተጨናነቀ ሰፈር ነው። የምሽት ሕይወትን ማጣጣም ለሚፈልጉ አዳሩን ሙሉ ሰው፣ የጎዳና ምግቦችና ሙዚቃ የማይለዩበት ይህ ሰፈር ሁነኛ ምርጫቸው ነው። ግራንድ ፓላስ፣ ታላቁ ቤተ መንግሥት በባንኮክ እምብርት ላይ የሚገኙ የንጉሳውያን ቤተሰቦቹ ሕንፃዎች ናቸው። ቤተ መንግሥቱ ከ1782 ጀምሮ የሲያም ነገሥታት መኖሪያ ሆኖ ቆይቷል። ታይላንዶች ለንጉሳቸው እጅግ ጥልቅ ፍቅርና አክብሮት ያላቸው በመሆኑ የንጉሳዊ ቤተሰብ ፖስተሮች እና ስዕሎች በከተማው ውስጥ የሕዝብ ግድግዳዎችን ያስውባሉ። ግለሰቦችም ምስሎቻቸውን በቤታቸው ወይም በሥራ ቦታቸው መለጠፍ የተለመደ ነው። ከእያንዳንዱ የባህል ትርኢት፣ ጨዋታ ወይም በሲኒማ ቤቶች ፊልም ከመታየቱ በፊትም የንጉሱ መዝሙር መክፈት የግድ ነው። እንደውም ይህንን በተመለከተ ጥብቅ ሕጎች አሉ። ለምሳሌ መዝሙሩ ተከፍቶ አለመቆም ወይም በንጉሱ ምስል መሳለቅ ወይም መሳቅ ሕገወጥ ናቸው። ቻይና ታውን። በባንኮክ የሚገኘው የቻይና ታውን ከተማ ከ1 ሚሊዮን በላይ የቻይና ተወላጆችን፣ አብዛኞቹ ሁለተኛ ወይም ሶስተኛ ትውልድ በመያዝ በዓለም ላይ ትልቁ ነው። በአካባቢው ነዋሪዎች ዘንድ ያዋራት በመባል የሚታወቁት ቻይኖቹ ከተማቸውን በግሩም የጎዳናም የምግብ ባህላቸውና በደማቅ ገበያዎቻቸው አስጊጠውታል። በቻይና ታውን የቻይና ባህላዊ ምግቦች፣ የቻይና ጥንታዊ ቤተ መቅደሶችና ምናልባትም Made in China ምርቶችን በብዛት ማግኘት ይችላሉ። ሉምፒኒ ፓርክ። የባንኮክ ሉምፒኒ ፓርክ የከተማዋ ትልቁ አረንጓዴ ቦታና የከተማ ጫካ ከከተማው ግርግርና ሁካታ ማምለጫን ይሰጣል። ቱሪስቶች በሚያማምሩ መንገዶች ላይ በእግር መጓዝ፣ በሐይቁ ላይ ጀልባን በመከራየት ወይም በአረንጓዴ እጽዋቶችና ጸጥ ባሉ ሐይቆች ዳርቻ ታይቺ እና ዮጋ የሚሰሩ የአካባቢውን ተወላጆች መቀላቀል ይችላሉ። የታይላንድ የጎዳና ምግቦች። ታይላንዶች እንደ ብዙዎቹ የሩቅ ምስራቅ ጎረቤቶቻቸው በጎዳና ምግባቸው እጅግ ይታወቃሉ። በጎዳናዎች ዳርና ዳር በተደረደሩ ጋሪዎችና ድንኳኖች የሚዘጋጁት ምግቦቻቸው እጅ የሚያስቆረጥሙ ናቸው። በአንዳንድ ታዋቂ የጎዳና ምግብ ሻጮች ረዣዥም ሰልፎች ማየትም የተለመደ ነው። በአብዛኛው የባህር ምግቦችን፣ ሾርባዎችንና የተለያዩ የኑድል አይነቶችን ያዘጋጃሉ። እንደ ቶም ያም፣ ፓድ ታይ እንዲሁም ካኦ ሶይ ደግሞ ታዋቂ የታይ ምግቦች ናቸው። የባንኮክ የጎዳና ምግቦች ፈጣን፣ ጥዑምና በተመጣጣኝ ዋጋ የሚቀርቡ በመሆናቸው ለብዙ ሰው ተመራጭ ናቸው። ፌስቲቫሎች። ባንኮክ በበርካታ ፌስቲቫሎቿም ትታወቃለች። ከእነዚህም የተወሰኑትን ለመጥቀስ ያህል ሶንክራን ፌስቲቫል የታይላንድ አዲስ ዓመት የሚያከብሩበት እና በተለያዩ የውሃና የጎዳና ጨዋታዎች ያሸበረቀ እጅግ ገናናው ፌስቲቫል ሲሆን በየዓመቱ በሚያዝያ 13 ይከበራል። Chinese New Year በ dragon ዳንሶችና በእሳት ጨዋታዎች የደመቀው የቻይና አዲስ ዓመትን የሚቀበሉበት ፌስቲቫል፣ ይሄም በየዓመቱ መስከረም 17 ይከበራል። የእናትና የአባት ቀን። ታይላንዶች የንግስቲቱና የንጉሱን የልደት ቀናት የአባትና የእናት ቀን በሚል በደማቅ ፌስቲቫሎች ያከብራሉ። የታይላንዶች የፌስቲቫል ፍቅር ከፍተኛ ስለሆነ በየጊዜው የተለያዩ ፌስቲቫሎችና የጎዳና ትዕይንቶች አይጠፉም። ማሳጅ እና ሴክስ ቱሪዝም። ታይላንዶች ልክ እንደ ምግባቸው የማሳጅ ባህላቸውና ክህሎቶቻቸው በዓለም ዙሪያ ታዋቂ አድርጓቸዋል። በተቀረው ዓለም ብዙ ቢዝነሶች የታይ ማሳጅ ብለው መክፈታቸውም ያለ ምክንያት አይደለም። ባንኮክ ከተማ ውስጥ ደግሞ በርካታ የተለያዩ የማሳጅ ቤቶችና የማሳጅ ስነ ስርዓቶች ይገኛሉ። ከቅርብ ዓመታት ወዲህ ደግሞ በታይላንድ ውስጥ የሴክስ ቱሪዝም በከፍተኛ ሁኔታ እየጨመረ መጥቷል። ብዙዎቹ ደግሞ የማሳጅ ቤቶች ለሴክስ ቱሪዝም ሽፋን በመስጠት አስተዋጽኦ እንዳደረጉ ያምናሉ። ምንም እንኳን የሴክስ ንግድ በራሱ ሕጋዊ ባይሆንም፣ መንግስት ግን ከኢንዱስትሪው በቢሊዮን የሚቆጠር ዶላር ታክስና ገቢ ይሰበስብበታል። በዚህ ዓመት ግን መንግስት የሴክስ ስራን ሕጋዊ ለማድረግ ረቂቅ ሕግ አውጥቶ እየሰራ ነው። በነገራችን ላይ በየዓመቱ ከ5 ሚሊዮን በላይ ወንዶች ለሴክስ ቱሪዝም ወደ ታይላንድ ይሄዳሉ። እንደ ፓቶንግ እና ሶይ ካውቦይ ያሉ የባንኮክ ሰፈሮች ደግሞ የሴክስ ቱሪስቶች ታዋቂ መዳረሻዎች ናቸው። ውድ የማራኪ ቤተሰብ፣ የባንኮክ ቅኝታችን በዚህ አብቅቷል። ለቀጣይ episode ኣችን ማየት የሚፈልጉትን ከተማ comment ላይ ያስቀምጡልን። እንደተለመደው ብዙ comment የተደረገ ወይም ብዙ like ያገኘ ከተማን ለቀጣይ episode ኣችን እንመርጣለን። እስከዛው ቸር ሰንብቱ።